ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንደዚሁም የቲክቶክ follower ኦቼ እንዴት ናችሁ? እንደተለመደው ጠቃሚ የሆነ የህግ ምክርና ትንታኔ ይዤላችሁ መጥቻለሁ። በተወካይ አማካኝነት በመንደር ውል የማይንቀሳቀስ ንብረት ወይም ቤት ተሽጦ ሲገኝ በገዢና በሻጭ መካከል አለመግባባት ተፈጥሮ ወደ ፍርድ ቤት ክርክራቸው ቢያመራና ገዢው ይሄ የመንደር ውል ወይም የቤት ሽያጭ ውሉ በመንደር የተደረገው እንዲፈጸምለት ተወካዩን ቤቱን የሸጠለትም ማለት ነው፣ ወካዮቹን ወክሎ እንደዚሁም የቤቱን ባለቤቶች ወይም ደግሞ ወካዮችን በፍርድ ቤት ውሉ እንዲፈጸምለት፣ ቤቱን እንዲያስረክቡት፣ የቤቱን ስም ሀብት እንዲያዞሩለት፣ ብቻ ከዚህ ከመንደር የቤት ሽያጭ ውል ጋር በተገናኘ ውሉ እንዲፈጸምለት በፍርድ ቤት ክስ ቢያቀርብና ተወካዩ አዎ ይሄን ቤት ሸጫለሁ፣ ውሉንም አውቀዋለሁ፣ የመንደር ውሉን ፈጽሜያለሁ ብሎ ቢያምን ወካዮቹ ግን ወይም የቤቱ ባለቤቶች ግን ውሉን አናቀውም፣ አላደረግንም፣ የመንደር ውሉን አናቀውም ብለው ቢክዱ የዚህ የመንደር ውል እጣ ፈንታ ምን ይሆናል? እንደዚሁም ቤቱን የገዛው ሰው እጣ ፈንታው ምን ይሆናል የሚለው ላይ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ሁለት ተቃራኒ የሆኑ ውሳኔዎችን ሰጥቷል። ጥቅምት 2 ቀን 2015 በሰበር መዝገብ ቁጥር 21 54 44 በሰጠው ውሳኔና ጥቅምት 4 ቀን 2017 በመዝገብ ቁጥር 24 39 76 በሰጠው ውሳኔ ሁለት እርስ በራሳቸው የሚቃረኑ ውሳኔዎችን ሰጥቷል። ጥቅምት 2 ቀን 2015 በመዝገብ ቁጥር 21 54 44 በሰጠው ውሳኔ ይህ የመንደር ውል የቤት ሽያጭ ውል በመንደር ውል ወይም ደግሞ ስልጣን ባለው አካል ፊት በውልና ማስረጃ ወይም በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ያልተደረገው ውል ስለመኖሩ በተወካይ አማካኝነት ታምኖ በቤቱ ባለቤቶች ወይም በወካዮቹ አማካኝነት ከተካደ የቤት ሽያጭ ውሉ በሕግ ፊት ተቀባይነት የለውም፣ አይጸናም። እነዚህ ወካዮቹም በዚህ በመንደር በተደረገው የቤት ሽያጭ ውል ስምምነት ሊገደዱ አይገባም። የቤት ሽያጭ ውሉም ፈራሽ ነው። ሻጭና ገዢ ወደ ነበሩበት ሊመለሱ ይገባል በፍትሐብሔር ሕጉ አንቀጽ 1815 መሰረት በሚል አስገዳጅ የሕግ ትርጉም ሰጥቷል። በዚህ የሕግ ትርጉም መሰረት ምንም እንኳን ወካዮች ለተወካይ የማይንቀሳቀስ ንብረታቸውን እንዲሸጥላቸው፣ እንዲለውጥላቸው የመሸጥ ስልጣን ቢሰጡት ያንን የመሸጥ ስልጣን ተጠቅሞ ተወካዩ ቤቱን በመንደር ውል ለሌላ ሰው ቢሸጠው ወካዮቹ እንደማይገደዱ፣ ሊገደዱ የሚችሉት ይህ ተወካይ የሽያጭ ውል ስምምነቱን በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ወይም በውልና ማስረጃ አድርጎት ቢሆን እንደነበረ አስገዳጅ ሕግ ትርጉም ሰጥቷል። እንግዲህ በተደጋጋሚ የቤት ሽያጭ ውል ስምምነትን አስመልክቶ ለእናንተ በማቀርበው የሕግ ምክርና ትንታኔ እንደነገርኳችሁ የማይንቀሳቀስ ንብረት ሽያጭ ውል ስምምነት ወይም የቤት ሽያጭ ውል ስምምነት በሕግ ፊት እንዲጸና፣ ተቀባይነት እንዲኖረው፣ በፍርድ ቤት ዘንድም ለገዢው ይፈረድ ዘንድ ወይም ይወሰንለት ዘንድ በሚያቀርበው ክስ በአንድና በአንድ ምክንያት ብቻ ነው። ይሄ ምንድን ነው? የቤት ሽያጭ ውል መኖሩን በማያሻማ መልኩ አዎ ቤቱን ሸጫለሁ በሚል ሻጩ ካመነ ብቻ ነው። ወይም ቤቱን ሸጫለሁ በመንደር ውል፣ ነገር ግን ይሄ ውል በውልና ማስረጃ ወይም በሚመለከተው አካል የተመዘገበ አይደለም ብሎ መከራከሪያ አንድ ሰው ማቅረብ አይችልም። ከጅምሩ የቤት ሽያጭ ውል ስምምነቱን አላደረኩም ብሎ ሻጩ የሚክድ ከሆነ ይህ የቤት ሽያጭ ውል ስምምነት በሕግ ዘንድ ተቀባይነት የለውም። ገዢው የቤት ሽያጭ ውል ስምምነት አለ፣ ሻጩ ሊገደድ ይገባል ብሎ መከራከሪያ ሊያቀርብና ፍርድ ቤቱን ማሳመን ያለበት በሕጉ ተቀባይነት ያለውን የሽያጭ ውል ስምምነት በውልና ማስረጃ የተደረገውን የሽያጭ ውል ስምምነት በማቅረብ ብቻ እንደሆነ አስገዳጅ የሕግ ትርጉም በበርካታ የሰበር መዝገቦች ተሰጥቷል። በመሆኑም እንግዲህ ጥቅምት 2 ቀን 2015 በተሰጠው ውሳኔ ተወካዩ የሽያጭ ውሉን በተሰጠኝ ውክልና መሰረት ሸጫለሁ በመንደር ውል ብሎ ቢያምንም የወካዮቹ ወይም የንብረቱ ባለቤቶች ግን ውሉ መኖሩን አናቅም ብለው እስከ ካዱ ድረስ በዚህ የመንደር የሽያጭ ውል ስምምነት ሊገደዱ አይገባም፣ በሕግ ፊትም ተቀባይነት የለውም ይሄ የመንደር የሽያጭ ውል ስምምነት በሚል ውድቅ አድርጎ ነበር የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት። ጥቅምት 4 ቀን 2017 በመዝገብ ቁጥር 243976 በሰጠው ሌላ የህግ ትርጉም ግን ምን ብሏል? የመንደር የሽያጭ ውል ስምምነት በተወካይ አማካኝነት ተደርጎ ይሄም ተረጋግጦ እያለ ወካዩ ወይም የንብረቱ ባለቤት ግን የመንደር ሽያጭ ውል ስምምነቱን አላቀውም፣ የለም ብሎ መካድ አይችልም። በፍትሐ ብሔር ሕጉ ቁጥር 2189 ንዑስ አንቀጽ 1 መሰረት ተወካይ በተሰጠው የውክልና ስልጣን መሰረት በዛ ገደብ ውስጥ እስከሰራ ድረስ፣ ከውክልና ስልጣኑ አልፎ አንድን ድርጊት እስካልፈጸመ ድረስ፣ በተሰጠው ስልጣን መሰረት ከሆነ ያን ድርጊት የፈጸመው፣ ይህም ማለት የቤቱን የመሸጥ ስልጣን በወካዩ አማካኝነት ተወካይ እስከተሰጠው ድረስና ያንን የውክልና ስልጣኑን ተጠቅሞ ይሄንን ቤት ከሸጠው ተወካዩ የፈጸመው ድርጊት ወይም ያደረገው የሽያጭ ውል ስምምነት፣ የመንደር ሽያጭ ውል ስምምነቱ ወካዩን ያስገድዳል፣ የንብረት ባለቤቱን ያስገድዳል በሚል አስገዳጅ የሕግ ትርጉም ሰጥቷል። ለዚህም ውሳኔው መሰረት ያደረገው በቅጽ 13 ላይ በመዝገብ ቁጥር 36 887 ላይ አንድ የመንደር የሽያጭ ውል ስምምነት በሻጩ ከታመነ፣ አሁን በምነግራችሁ ጥቅምት 4 ቀን 2017 በመዝገብ ቁጥር 24 39 76 በነበረው ክርክር የሽያጭ ውሉን ያደረገውና ያመነው ተወካዩ ነው እንጂ ወካዩ አይደለም። ስለዚህ ወካዩ ባያምንም፣ ያ ማለት 2015 ከተሰጠው ውሳኔ ተቃራኒ የሆነ ማለት ነው። ስለዚህ ተወካዩ የሚሰራው ድርጊት ወይም ያደረገው ድርጊት የሽያጭ ውሉን መፈጸሙ ወካዩን ወይም የንብረቱን ባለቤት ተክቶ ነው የሰራው ተብሎ የህግ ግምት ስለሚወሰድ የፍትሐ ብሔር ሕግ ቁጥሩም 2189 ንዑስ አንቀጽ 1 ተወካዩ የሰራው ስራ ወካዩ እንደሰራው ስለሚቆጠር ስለዚህ የሽያጭ ውሉ ሊፈርስ አይገባም፣ ሊገደድ ይገባል። ወካዩም ተዋይ ወገን እንኳን ባይሆን ባይፈርምም በተወካዩ አማካኝነት ይህንን የመንደር የሽያጭ ውል ስምምነት ያደረገ መሆኑ እስከተረጋገጠ ድረስ በሚል ጥቅምት 2 ቀን 2015 በመዝገብ ቁጥር 215444 ከተሰጠው የህግ ትርጉም የተለየ የህግ ትርጉም ሰጥቷል። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት። እንግዲህ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ጥቅምት 2 ቀን 2015 በተሰጠው አስገዳጅ የህግ ትርጉም ላይ እና እንደዚሁም ደግሞ ጥቅምት 4 ቀን 2017 በተሰጠው ውሳኔ ላይ፣ ውሳኔው እንግዲህ የሚሰጠው እንደምታውቁት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በአምስት ዳኞች የሚሰየሙበት ነው። የዳኞቹን ስም ወይም ደግሞ ማን እንደተሰየመ እዛ ላይ ለማየት ሞክሬ ነበር እና ጥቅምት 2 ቀን 2015 ከተሰጠው ውሳኔ ሌሎች አምስት ዳኞች ናቸው ይህን የህግ ትርጉም የሰጡት። እንግዲህ አንድም ዳኛ ስም ዝርዝር እዛ ውስጥ የለም። እንደምታውቁት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አንድ ችሎት ብቻ አይደለም እና ችሎቶቹ ብዙ ናቸው፣ የተለያዩ ህግ ትርጉሞችን የሚሰጡ። ስለዚህ እነዚህ ሁለት እርስ በርሳቸው የሚቃረኑ የሰበር ችሎት ውሳኔዎች ወደፊትም እንግዲህ እንደምታውቁት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሚሰጣቸው የህግ ትርጉሞች፣ ውሳኔዎች በሌሎች ተመሳሳይ ጉዳዮች ላይ በየትኛውም በሀገሪቱ በሚገኙ ፍርድ ቤቶች ላይ አስገዳጅ ናቸው። የትኞቹም የስር ፍርድ ቤቶች፣ አገሪቱ ውስጥ የሚገኙ ፍርድ ቤቶች ከወረዳ ጀምሮ ያሉት ከነዚህ የህግ ትርጉሞች ተቃራኒ በሆነ መልኩ መወሰን አይችሉም። ቢወስኑም ራሱ እስከ ሰበር ችሎት ድረስ ክርክሩ ደርሶ finally በእነዚህ ውሳኔዎች መሰረት የሚሻርበትና የሚሻሻልበት ሁኔታ ነው የሚፈጠረው። በመሆኑም አንዱ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የህግ ትርጉሞችን እንዲሰጥ በአዋጅ ስልጣን ሲሰጠው ፍርድ ቤቶች በየትኛውም የሀገሪቱ ክፍል ያሉ ፍርድ ቤቶች የሚሰጧቸው ውሳኔዎች ተገማች እንዲሆኑና ወጥነት እንዲኖራቸው በሚል ነው። ነገር ግን አልፎ አልፎ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሚሰጣቸው ውሳኔዎች ልክ አሁን እንደነገርኳችሁ እርስ በራሳቸው የሚቃረኑ ነው የሚሆነው። ከዚህ በፊት እንደምታስታውሱት የውርስ ይርጋ ላይ በተመለከተ ሁለት ጽንፍ የያዙ የ3 ዓመት ይርጋን በተመለከተ ሁለት ጽንፍ የያዙ የተለያዩ የሰበር ውሳኔዎች ሲሰጡ ቆይተው ከፍተኛ ውዝግብ ነበረ ፍርድ ቤቶች ላይ። ነገር ግን ባለፈው ጥቅምት 6 ቀን 2017 በሰባት ዳኞች በሚሰየሙበት የሰበር ችሎት ይህንን ችግር የሚቀርፍ የህግ ትርጉም ተሰጥቶ አሁን ሁሉ ነገር ጥሩ ሆኗል። በቃ finally የ3 ዓመት የውርስ ይርጋ ላይ ያለው ክርክር settle ሆኗል። በተመሳሳይ መልኩ እነዚህም በተወካይ አማካኝነት በመንደር ውል ቤት ተሽጦ ሲገኝ የሽያጭ ውል ስለመኖሩ ተወካዩ አምኖ ወካዮቹ ወይም የንብረት ባለቤቶቹ ሲክዱ እነዚህ 2015 እና 2017 ላይ የተሰጡት ሁለት እርስ በራሳቸው የሚቃረኑ ውሳኔዎችን ማስታረቅ ያስፈልጋል። ለዚህም እንግዲህ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰባት ዳኞች በሚሰየሙበት ችሎት ወይ በራሱ በችሎቱ አነሳሽነት ወይም ደግሞ አሁን እንደነገርኳችሁ እንግዲህ ቅርብ ጊዜ ነው ይሄ ጥቅምት 4 ቀን 2017 ይሄ ውሳኔ የተሰጠው። ስለዚህ ይሄ ውሳኔ የተሰጠባቸው ሰው ለምን በፊት በተወካዩ አማካኝነት ቢታመንም ተቀባይነት እንደሌለው፣ የሽያጭ ውሉ ተፈጻሚነት እንደሌለው ስለተወሰነ፣ አሁን ደግሞ የተወሰነባቸው ሰው ለፌዴራል ጠቅላይ ፍርድ ቤት ሰባት ዳኞች ለሚሰየሙበት በፕሬዚዳንቱ አማካኝነት አቤቱታቸውን አቅርበው እንዲታይና ይሄ ጉዳይ እንዲከለስ ማድረግ ይችላሉ። በፌዴራል ፍርድ ቤቶች አዋጅ ቁጥር 1234/2013 መሰረት እንግዲህ አንቀጽ 26 መሰረት ሰባት ዳኞች የሚሰየሙበት የሰበር ችሎቱ ምንድን ነው ስልጣኑ፣ በምን አግባብስ ነው ጉዳዮች ሲቀርቡለት የሚያየው በሚል በተመለከተ በአንቀጽ 26 ንዑስ አንቀጽ 1 ስር ተደንግጎ እናገኘዋለን። በዚህ እንግዲህ አምስት ዳኞች የተሰየሙበት የሰበር ችሎት በባለ ጉዳዮቹ አመልካችነት ወይም በችሎቱ በራሱ አነሳሽነት ቀድሞ የተሰጠውን አስገዳጅ የሕግ ትርጉም በተለያዩ ምክንያቶች ማሻሻል አስፈላጊ ሆኖ ካገኘው ከሰባት ያላነሱ ዳኞች በተሰየሙበት የሰበር ችሎት እንዲታይ በቂና አሳማኝ ምክንያቶች ተንትኖ በመግለጽ ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ለፕሬዚዳንቱ ማቅረብ ይችላል። ለፌዴራል ጠቅላይ ፍርድ ቤት ፕሬዚዳንት ማቅረብ ይችላል ይላል። ፕሬዚዳንቱ ከሰባት ያላነሱ ዳኞች የሚሰየሙበት የሰበር ችሎት እንዲታይ ያደርጋል። ውሳኔውም ከተሰጠበት ቀን ጀምሮ አስገዳጅ ይሆናል። በሌላ ጊዜ በሰባት ዳኞች ይሄ አሁን የሚሰጠው የሕግ ትርጉም ካልተሻረ በስተቀር እንግዲህ ውሳኔው ከተሰጠበት ጊዜ ጀምሮ ተፈጻሚነት እንደሚኖረው ተደንግጎ እናገኘዋለን። በመሆኑም እንግዲህ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ዳኞች ወይም ደግሞ የተለያዩ የሙያ አጋሮች ይመለከተኛል የምትሉ የሕግ ባለሙያዎች ይህንን ቪዲዮ እንግዲህ ስትመለከቱት ይሄ ውሳኔ የሚቀለበስበትና የሚሻርበትን ሁኔታ ማመቻቸት ያስፈልጋል፣ ወጥነት እንዲኖረው። ወይ የመጀመሪያው የ2015ቱ ውሳኔ ወጥነት ኖሮት እንዲተገበር መሆን አለበት፣ ወይም ደግሞ የ2017ቱ የጥቅምት 4ቱ በመዝገብ ቁጥር 24 3976 የተሰጠው ውሳኔ ተግባራዊ እንዲደረግ መሆን አለበት። Personally እንግዲህ እኔ እንደ ባለሙያ ወጥነት እንዲኖረው መደረግ መቻል አለበት። ካልሆነ ፍርድ ቤቶች ሁለቱ የሰበር ውሳኔዎች በሚቀርቡላቸው ወቅት አንደኛ confusion ውስጥ ነው የሚገቡት፣ ሁለተኛ ተከራካሪ ወገኖችን ላላስፈላጊ መጓተት ይዳርጋል። እንደዚሁም ፍርድ ቤቶችን ደግሞ በተለያዩ መዝገቦች በአጭር መቋጨት ያለባቸውን ጉዳዮች ሰው ቁርጡን አውቆ መቀመጥ ያለበትን ሁለቱንም የሰበር ውሳኔዎች እየያዘ ላላስፈላጊ የጉዳዮች መጓተትና እንደዚሁም ደግሞ ፍርድ ቤቶችን ዳኞችን ለስራ ጫና ስለሚዳርግ ይህ ነገር መስተካከል መቻል አለበት። ይሄ የሰበር ውሳኔ እንግዲህ በሰበር ችሎቱ እንዲታይ እንደ ባለሙያ ራሴ የራሴን ጥረት አደርጋለሁ ለሚመለከተው አካል ይህንን ለማስታወቅ። እናንተም ደግሞ በበኩላችሁ እንግዲህ ሌሎች የሙያ አጋሮች፣ ጠበቆች፣ የህግ ባለሙያዎች ይህንን ጉዳይ በደንብ internalize እንድታደርጉት እንደዚሁም ደግሞ በዚህ ጉዳይ ላይ ያላችሁን የራሳችሁን ሀሳብ አስተያየት እንድትሰጡበት፣ ሌሎች ቲክቶክ ላይ እንደዚሁም ደግሞ ዩቲዩብ ላይ ያላችሁ ደግሞ የሙያ አጋሮቼ የራሳችሁን ሀሳብ የራሳችሁን እይታ እንድታካፍሉ እጋብዛለሁ። ውድና የተከበራችሁ የፕሮግራሜ ተከታታዮች፣ ለዛሬ ያቀረብኩላችሁ እጅግ ጠቃሚ የሆነ የህግ ምክርና ትንታኔ ይህንን ይመስል ነበረ። ይህን ቪዲዮ like ማድረግ እንደዚሁም የጠበቃ ዩሱፍ የዩቲዩብ ቻናል እንደዚሁም ጠበቃ ዩሱፍ የቲክቶክ channel ን follow ማድረግ እንዳትረሱ። ውድና የተከበራችሁ የፕሮግራሜ ተከታታዮች፣ አብራችሁ ስለነበራችሁና ይህን ጠቃሚ የሆነ የህግ ምክር ስለተከታተላችሁ እጅግ እጅግ አድርጌ አመሰግናለሁ። አብሬያችሁ የነበርኩት የእናንተው ጠበቃና የህግ አማካሪ ዩሱፍ ከበረ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye። አመሰግናለሁ።